አመሰግናለሁ። ወንድም ጀዋርና ኦቦ በቀለ ከእስር ተፈታችሁ ለቤተሰባችሁ በመብቃታችሁ እጅግ በጣም ደስተኛ ነን። በዚህም አላህን እናመሰግናለን። ሁላችሁም እንኳን ደስ ያላችሁ ለማለት እፈልጋለሁ። ስሜ ነጃ ሀሊል እባላለሁ። ከጉራጌ ማህበረሰብ ነው የመጣሁት እዚህ ማለት ነው። ነጃ ሀሊል እና የኦሮሞና የጉራጌ ማህበረሰብ ያለውን ትስስር እዚህ ለማንም ማስተማር አያስፈልግም፣ የሚታወቅ ሀቅ ነው። ከድሬዳዋ እስከ ደምቢዶሎ ብትል፣ ከባሌ እስከ ሰላሌ ብትል በየከተማው የሚኖር የጉራጌ ማህበረሰብ አለ። የጉራጌ ማህበረሰብ ደግሞ አሁን ያለበት ሁኔታ እጅግ በጣም ከፍተኛ ችግር ውስጥ እንዳለ ይታወቃል። በተለይ የደቡብ ክልል ከመጠየቅ ጋር አንስቶ የጉራጌው እጅግ በጣም ጠንክሮ የሄደ ስር የሰደደ ጥያቄ አለና
ወደ ጥያቄ ቶሎ።
አለና በሱ ዙሪያ አሁን ጀዋርም ኦቦ በቀለም የምታሰሙት ነገር አለ። "The future is terrifying" የሚል ማለት ነው። ጉራጌ ዞን ላይ እጅግ በጣም terrifying ነገር ሊከሰት ጫፍ ደርሷል። አመራሩ ብትሉ ወደ ከላይ ከፌዴራል የሚመጣው ህዝቡ የሚፈልገውን ሳይሆን እነሱ የሚፈልጉትን ብቻ ለማስፈጸም ወደታች እያወረዱ ህዝቡን ከፋፍለው አደጋ ላይ የጣሉት ነው። ሊፈነዳ የደረሰ ጫፍ የደረሰ ነገር አለ። ያንን ነገር እናንተ ተሰሚነታችሁን ተጠቅማችሁ አንድ ነገር ብታደርጉ፣ ድሮ በቄሮ ጊዜ ዘርማ አርዴ ዘየ ቄሮ በተነሳ ጊዜ ከጎን ቆሟል። አሁንም ኦሮሚያ የሚነሳ ነገር ጉራጌ፣ ጉራጌ ጋር የሚነሳው ነገር ኦሮሚያ ጋር ይደርሳልና
ሰዓትን ጨርሰሃል። በቃ።
እንትን በሉልን የሚል ነገር ነው።
Thank you, thank you። በቃ በቃ፣ 2 ደቂቃ ብለናል። 2 ደቂቃ ይቅርታ፣ ከይቅርታ ጋር because ህግ ነው፣ ህግ ለሁሉም ነው የሚሰራው። Thank you.
ከጉራጌ ማህበረሰብ የተነሳው ጥያቄ የክልልነት ጥያቄ legitimate ጥያቄ መሆኑን ፓርቲያችን ያምናል። ነገር ግን አሁን እየተካሄደ ያለው መንግስትም ለመብት ተሟጋቾችም በጣም በከፍተኛ ጥንቃቄ መሄድ አለባችሁ። የሀገሪቷ ሁኔታ በጣም explosive ከመሆኑ የተነሳ ድሮ የህዝብ ጥያቄ vertical ነበረ፣ በመንግስትና በህዝብ መካከል ነበረ። ከደርግ ምናልባትም ከኢህአዴግ ጀምሮ ገዢዎች እየተካኑ የመጡበት ነገር አለ። ህዝባዊ ጫና ሲመጣባቸው፣ vertical የሆነ ጫና ሲመጣባቸው horizontal conflict ይቀሰቅሳሉ። ይሄ ከፍተኛ አደጋ ሊያመጣ ይችላል። ስለዚህ መንግስትም ከዚህ በፊት ሲያደርግ እንደነበረው የክልል ጥያቄ ለማፈንም ሆነ ህዝብ በማይፈልገው መንገድ ለማያስኬድ መቻኮል የለበትም፣ መቸኮል የለበትም። በተረጋጋ ሁኔታ ህዝብን በሚያሳምን ሁኔታ መሄድ አለበት። ታጋዮችም ሀገሪቷ፣ ክልላችሁ፣ ህዝባችሁ ያለበትን ነባራዊ ውስብስብና አደገኛ ሁኔታ በመረዳት የክልልነት ጥያቄ፣ የዞን ጥያቄ፣ የወረዳ ጥያቄ፣ ሌሎች ጥያቄዎችም በተረጋጋ መንፈስ እንዲሄዱ ካልተደረገ በአሁኑ ሁኔታ ኢትዮጵያ ውስጥ ግጭት መቀስቀስ በጣም ቀላል ነው። ማቆም ግን በጣም ከባድ ነው። ኢትዮጵያ አሁን ያለችው የበጋ ሳር ነው፣ የበጋ ሰንበሌጥ ነው። እሳት፣ ትንሽ እሳት አገር ያዳርሳል። ስለዚህ በጥንቃቄ እንዲኬድ ልንጠይቅ እንፈልጋለን።
እሺ፣ እግዜር ይስጥልኝ። ታምሩ ሁሊሶ እባላለሁ። ከጀዋር ጋር እንኳን Okay, good።
ወደ ጥያቄ ቶሎ።
አይ እንደው አፋን ኦሮሞ ምን ያህል ከባድ ቋንቋ እንደሆነ አይ ልግለጸው ብዬ ነው። 3% እንኳን እስካሁን አላልኩም። የተቀመጥኩት ለጥያቄ ነው። So ጥያቄ እንድሰጥ እድል ስለሰጠኝ አመሰግናለሁ። So ጃዋር፣ ቅድም ስታነሳ የሰማሁት "I'm terrified of the future፣ እሳቱ ላይ ምንም fuel ለመጨመር አልፈልግም" ስትል ነበር። ምን fuel ስ አለ? እሳት ውስጥ አይደለችም ወይ ሀገሪቷ የሚለውን ነገር እንድትመልስልኝ እፈልጋለሁ። ገደል ጫፍ ላይ የቆመ፣ ሁለት እግሯ ወደ ፊት የቆመ መኪና አስመስለህ ያቀረብከው metaphor አለ። እሱ ላይ እኔ አሁን ገደል ውስጥ ገብታለች ሀገሪቷ ባይ ነኝ። So ሹፌሩን እናግዘው የሚል አቋም አለ። ሹፌሩ የእኛ ስለሆነ ምንም ይሁን ምን ይሁን እናግዘው ነው ወይስ ይቺ መኪና ለመውጣት ሹፌሩን የማትፈልግ መኪና ነች ለእኔ። ስለዚህ ዓለም አቀፍ ማህበረሰቡም እንዲምታታ እንዲሳሳት አላደረክም ወይ? እንዲያግዘን። እኔ አሁን ይህችን መኪና ከገደል የሚያወጣት ሁሉም የተባበረበት የሽግግር መንግስት ሂደት ነው አሁን ላይ። እና ይሄንን አንድ ጥያቄ ብለህ ልትመልስልኝ እፈልጋለሁ። ሁለተኛው የትግራይን ጉዳይ በወንጀሉ ልክ ያላቀረብከው ይመስለኛል። የዚህ ትግራይ ላይ የተካሄደውን ይሄ ጦርነቱን ተከትሎ የተካሄደውን ጭፍጨፋ በለው ምንም በለው ወንጀሉን በሚመጥን ልክ ለምን እንዲቀርብ አልፈለክም? ለምንድን ነው የስትራቴጂው ዋሽቶ ማስታረቅ የሚል የአዲስ ጃዋር ይዞት የመጣው የቄስነት ወይ ደግሞ የሼህነት መንገድ ነው ዋሽቶ ማስታረቅ የሚባል ወይስ ደግሞ እውነቱ የገባ እዚህ ድረስ ብቻ ነው? ይህንን ሁለት ጥያቄዎች እንትን ላለሁ። ሶስተኛ ብሔርን አልተናገርኩም። እኔ አሁን አዲስ አበባ ልጅ ነኝ። አዲስ አበባ ተወልጄ ነው ያደግኩት መርካቶ አካባቢ። አዲስ አበባ ላይ ከፍተኛ ውጥረት አለ አሁን ላይ የሚታየው እናንተም ትታዘቡታላችሁ። ይሄ ውጥረት ትልቁ መነሻው የ resource አንዴ አንዴ
10 ሰከንድ እሰጥሃለሁ ጨርሶ።
ለኦቦ በቀለም አንድ ጥያቄ ነበረኛ። Okay፣ እሺ፣ የአዲስ አበባ ጉዳይ ልሂድበትና አዲስ አበባ ላይ fairness፣ ማህበራዊ ፍትህ፣ ፖለቲካዊ ፍትህ፣ የኢኮኖሚ ፍትህ ህብረተሰቡ እዛ ተወልዶ ያደገው ይፈልጋል። አሁን ላይ በከፍተኛ ጫና የኦህዴድ ወመኔዎች እየተጫወቱት ያለው ካርታ ይሄንን ነው። ይሄንን ወደ fair መንገድ ለማምጣት ምን አንድ ጥያቄ ነው።
Thank you። በቃ ይበቃል። Thank you.
We need to think very carefully. የችግሮቹ ውስብስብነት አብይ ብቻውን ሊፈታው አይችልም። የችግሮቹ ውስብስብነት እንዳው የሚያበዛው ብቻውን ለመፍታት መሞከሩ ነው። የዛሬ 4 ዓመት እድል ነበረው ለማድረግ። አሁን የተዋናዩ ብዛት፣ የውስጥም የውጭውም ተዋናይ ብዛት፣ የማህበራዊ ኢኮኖሚያዊ security ክፍተቶች ስፋት የሁሉም ተሳትፎ ይጠይቃል። የገዢው ፓርቲ ተሳትፎ ደግሞ አሁንም ከፍተኛ ከፍተኛ ነው። ስለዚህ ገዢው ፓርቲን በማግለል ባሱን ከጫካ እናወጣለን የሚለው የሚያሰራ አይመስለኝም። እኔ honest ነገር ነው የምነግራችሁ። They have to be forced to be part of the solution. They don't have to be begged. Situation ኑ demand ያደርጋል። አሁን ምንም ደግሞ አማራጭ የላቸውም። የኢኮኖሚ collapse ኡ፣ የተለያዩ ነገሮች የእነሱን ተሳትፎ ይጠይቃል። ግን አሁን እንደሚሉት 30 ዓመት እንገዛለን እንደዚህ እንደዚህ፣ የኢትዮጵያ ብልጽግና በእነሱ ስር እየመጣ አይደለም። የኢትዮጵያ መከራ ነው የመጣው። The best Abiy can do for Ethiopia is end the war. Legacy መታወስ ከፈለገ አብይም ብልጽግና በዛ ሀገር ውስጥ እስካሁን ያደረሱትን በደል፣ እስካሁን ያመጡትን ቀውስ፣ የዛን ህዝብ መካስ ከፈለጉ ጦርነት ማቆም ግዴታ ነው። ጦርነት ካቆሙ at least ሌሎች ችግሮችን ለመፍታት እንችላለን። ካልሆነ ግን የአጥፍቶ ጠፊ ፖለቲካ ነው የሚሆነው። እዛ ላይ ማበረታታት አንፈልግም። የሽግግር መንግስት ሌላው ተያይዞ የሚመጣ ነው። የዛሬ 4 ዓመት ስለ ዲሞክራሲ ነበር የምናወራው። ኧረ actually የዛሬ 2 ዓመት ስለ transition road map ነበር የምናወራው። አሁን ስለ transition road map ማውራት አልችልም፣ እኔ አልፈልግም። ምክንያቱም ወደ ኋላ ሄደናል። አሁን የ peace road map፣ የሰላም road map ነው የሚያስፈልገን። ሀገሪቷን ከገባችበት ብዙ ጦርነቶች at least ceasefire ከተደረሰ በኋላ ከ peace road map በኋላ የሽግግር road map ይመጣል። ግዴታ ነው ወደዛ መግባት። Avoid ሊያደርጉት አይችሉም። ተመርጠናልና እንደዚህ doesn't work, that doesn't work። ስለዚህ የ peace road map ሊኖራቸው፣ ያ ደግሞ የእነሱ ብቻ ሳይሆን የሁላችንም contribution ያስፈልጋል። ከዛ peace road map ውስጥ የመጀመሪያው መሆን ያለበት በትግራይም በኦሮሚያም ያለውን ጦርነት ceasefire ላይ መድረስ አለባቸው። Multi track፣ ቅድም በኦሮምኛ ስገልጸው ነበረ። Multi track የሆነ ከትግራይ ጋር እየተደረገ ያለው ድርድር simultaneously ከኦሮሚያም ጋር፣ ኦሮሚያ ካሉ ኃይሎች ጋርም ቤኒሻንጉል ካሉት ጋርም ማድረግ ያስፈልጋል። እነኚህ track ኦች አንድ ላይ ሄደው maybe year, 2 years from now አንድ ላይ ይመጡና national የሆነ road map፣ rational የሆነ negotiation ውስጥ መግባት እንችላለን። Please፣ አሁን ያለው ነገር theoretical አይደለም። ውጪም ያላችሁ አክቲቪስቶች እንደ ድሮ አትዩት። በጣም complicated web of conflict እየተፈጠረ ነው እዛ ሀገር። የተዋናዮቹ ብዛት ከ2 ዓመቱ ስናይ አሁን በጣም በዝቷል። የዛሬ ዓመት ደግሞ ይሄን ጦርነት የማናቆም ከሆነ የ domestic ተዋናዩም የ external ተዋናዩም እየጨመረ ነው የሚሄደው። ተዋናዩ በጨመረ ቁጥር ውስብስብነቱ እየጨመረ መፍትሄ ለማምጣት እያስቸገረ ነው የሚመጣው። የትግራይ ወንጀል አሳነሳችሁት? አላሳነስነውም። እኛቾ እጃችን በካቴና ታስሮ ፍርድ ቤት ቆመን አንሰማም፣ ይሄን ፍርድ ቤት አንሰማውም፣ የትግራይ ሴቶች እየተደፈሩ የትግራይ ሕዝብ እያለቀ አንሰማም ይሄ ፍርድ ቤት ብለን እኮ ረግጠን የወጣን ሰዎች ነን። We are principled in our stand። ነገር ግን አሁን ተነስቶ የሚነሱ ነገሮች አሉ። ለማሳነስ ሳይሆን ችግሩ ትግራይ ላይ ብቻ አይደለም ያለው፣ ተስፋፍቷል። አማራ ክልል ላይ ከፍተኛ ጉዳት ደርሷል። አፋር ላይ ከፍተኛ ጉዳት ደርሷል። ኦሮሚያ ውስጥ ከፍተኛ ጉዳት እየደረሰ ነው። ቤኒሻንጉል ውስጥ ጉዳት እየደረሰ ነው። ቅማንት ላይ ጉዳት እየደረሰ ነው። ስለዚህ holistic የሆነ፣ በነገራችን ላይ isolated የሆነ የትግራይን ጉዳይ በ isolated መልኩ ለመያዝ ይፈልጋል መንግስት። ስህተት ነው ብለን ነው የምናስበው። Comprehensive የሆነ ሀገራዊ የሆነ መፍትሄ ካልታሻ በስተቀር የትግራይንም ህዝብ ይጎዳል። ትግራይ መሰረተ ልማቱ ወድሟል። ያም መሰረተ ልማት መልሶ ለመገንባት ትግራይ ብቻ ተኮር ፖሊሲ ሊያስኬድ አይችልም። ሀገራዊ ፖሊሲ፣ ለውጭዎች የምንላቸው ምንም የምንደብቃቸው ነገር የለም። ሀገራዊ ስትራቴጂ ሊኖር ይገባል። Comprehensive peace plan ሊኖር ይገባል። ከዛ ጀምሮ፣ ceasefire ጀምሮ reconstruction፣ reconciliation እያልን እንቀጥላለን። ስለዚህ በዛ ነው መታየት ያለበት እንጂ የትግራይን ለማሳነስ፣ ስለ አፋር ስንናገር፣ ስለ አማራ ስንናገር፣ ስለ ኦሮሚያ ስንናገር የትግራይን ለማሳነስ ሳይሆን የችግሩ ውስብስብነትና ጥልቀት ለማሳየት እንደሆነ ነው። የአዲስ ማህበራዊ social contract ያስፈልጋል። አዎ፣ ምክንያቱም ከአመሰራራቱ ጀምሮ አሁን የምናያቸው ችግሮች በኢህአዴግ ጊዜ መለስ blame ይደረጋል፣ በመንግስቱ ጊዜ መንግስቱ blame ይደረጋል። አሁን ደግሞ አብይ blame ይደረጋል። Yes, there are big problems። የሀገሪቷ ችግር ግን ከስር መሰረቱ እየተንደባለለ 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 እየተወሳሰበ ነው የመጣው። ስለዚህ ጦርነት አስቁመን አዲስ ማህበራዊ ግንኙነት መደራደር አለብን። አዲስ social contract ሊኖረን ይገባል። ምን አይነት ሀገር ይኑረን? ምን አይነት ኢኮኖሚ ይኑረን? የስልጣንና የሀብት ክፍፍያ በምን መልኩ በድርድርና በስምምነት መሆን መቻል አለበት። አለበለዚያ እንትን ነው የሚሆነው። የእኛ ሰው ስልጣን ላይ ስላለ፣ really ኦሮሞ በዚህ ይታማል እንዴ? Bible ላይ እኮ መጀመሪያ ያመፀው ኦሮሞ ነው። ሌላው ሲያጨበጭብ እኮ ያመፀው መጀመሪያ ኦሮሞ ነው። እኛ እኮ ነን ተረኛ እየተባልን እንወቀሳለን እንጂ የመጀመሪያው ብትር ያለፈው በእኛ ላይ ነው። መጀመሪያ የተቃወመውም የኛ ነው። ኦሮሞ ነው የተቃወመው። Dhugaa miti የረን ከሁሉም ቀድሞ። በዚህማ ልትከሱን አትችሉም። ልንከሰስ አንችልም። በዚህ we will not accept this። እንደ ድሮ የዛ ሀገር አሰራር ቢሆን ኖሮ ወንድሜ ዳቦ እስከበላ ድረስ እኔ እያስገሳው መኖር እችላለሁ ማለት እንችል ነበረ እኮ እኛ። የአብይና የብልጽግና ጥፋት ትርፉ ምን እንደሆነ እናውቃለን። የህዝባችን መገለል እንደሆነ ስለምናውቅ ለህዝባችን የሚያዋጣው ዲሞክራሲያዊ ግንኙነት ነው። Democratic pluralism ነው። አምባገነን አይደለም፣ የማንም የበላይነት አይደለም ብለን ከሁሉም በፊት የተቃወምን ነን። አሁንም ቢሆን ለሀገር የሚበጀው ለህዝብ የሚበጀው ምንድን ነው ብለን ነው እንጂ ይሄን ያለ ነው እከሌ ስልጣን ላይ ስላለ የሚለው አይደለም። ያ እኛን አይመለከትም። በአማርኛ ልበለው ይሄንን፣ ምክንያቱም serious conversation ያስፈልጋል። እህቴ የጠየቀችው ኤርትራ ነፃ ወጣች፣ ቀጥሎ ትግራይ ነፃ ትወጣለች፣ እኛስ ነው።
Really ነፃ ወጥተዋል ወይ? የትግራይ ህዝብ፣ የኤርትራ ህዝብ ያን ሁሉ መስዋዕትነት ከፍሎ ኢትዮጵያ ከሚባለው ውስብስብ ጨቋኝ system ራሴን ገላገልኩ እፎይ ያለ፣ ኢትዮጵያ የኤርትራ መሆን ችግር መሆኗን አቆመች አላቆመችም? በ5 ነው በ6 ዓመት ውስጥ ተመልሷ ከኢትዮጵያ ጋር ጦርነት ገቡ። መዓት ሰው አለቀ፣ ኢኮኖሚው ደቀቀ። ለ20 ዓመት siege ውስጥ ቆዩ። ኤርትራ አሁን ለምሳሌ ኤርትራ እንድትሄድ የፈቀዱት እነመለስም ሌሎቹ በቃ ከእንግዲህ በኋላ ኤርትራ ለኢትዮጵያ ችግር አትሆንም የሚል ግምት ነበራቸው። It continue, Eritrea continue to be problem for Ethiopia, Ethiopia continue to be problem for Eritrea. The same will happen to others too. የትግራይም ጉዳይ ቢሆን እስቲ careful creative solution ሊያስፈልገን ይሻላል። አንዳንዴ divorce solution ሊሆን ይችላል። Maybe marriage counseling ሊያስፈልግ ይችላል። እኛ እንደ OFC ለህዝቦች የሚሻለው መገነጣጠልም አይደለም፣ unitary system ም አይደለም፣ ፌዴራላዊ እውነተኛ ፌዴራላዊ ዲሞክራሲያዊ system ነው ስንል አስበንበት የሌሎች ሀገሮች ተሞክሮ የእኛንም ሀገር ታሪክ የቅርብና የረጅም ጊዜውን አስበነው ነው። ለህዝቦች የሚሻለው አዲስ social contract ቢመጣ ነው።